የሰው ቃርሚያ ጾልሎት አላል ቅጽ 4 በመልአከ መንክራት ግርማ ወንድሙ የተዘጋጀ ድንቅ መጽሐፍ። ስራና በጋራ መከወን፣ ወንፈልና ጅጊ። ወንፈል ማለት ስራ ለነገ አደራ ማስቀመጥ ማለት ሲሆን በጋራ ማረስና ተራ በተራ እርሻን፣ አጨዳን፣ ውቂያንና ጠቅላላ ሰብል ስብሰባን በጋራ መከወን ማለት ነው። ያንዱ ሰብል ቶሎ ከደረሰ የደረሰውን በጋራ ቶሎ ብሎ ስብሰባውን በማገዝ፣ የስራ ጊዜን በመስጠት፣ በመርዳትና በመደገፍ የተረኛነትን ስራ ማቆየትና ተራውና ሰብሉ ሲደርስ ወንፈል ስላስቀመጠ ሰው ሁሉ በአንድነት ስራውን የራሱ በማድረግ በጥንቃቄ ውለታውን በተግባር በመስራት መመለስ ማለት ነው። ጅጊ ማለት ደግሞ እንደ ወንፈል የሚመለስ ሳይሆን በህብረትና በአንድነት አጨዳም ይሁን እርሻ ሁሉም ያለውን ይዞ፣ እርሻም ከሆነ በሬውን ጠምዶ፣ አጨዳም ከሆነ ማጭዱን ይዞ የማገዝ ጥሪ ነው። ጠሪው አቅም ካለው የሁሉንም ግብዣ ከነመጠጡ ይችላል። አቅም ከሌለው ግን በመዋጮ ድግስ ይደረግና የምሳው መስተንግዶ ከምርቃት ጋር ስራው በመተጋገዝ ይፈጸማል። ጊዜ ሳይባክን ሁሉ በሰዓት ስለሚከናወን የእርሻውም የአጨዳውም ሰዓት እንዳያልፍ ሁሉም በንጹህ ሕሊና የመተባበር ፈቃደኝነት የሚያሳዩ መሆናቸው የበለጠ የመከባበር፣ የመዋደድን ፍቅርና የመተጋገዝን ዝምድና የሰዎች ሁሉ የሕይወት የአለኝታነት ሰብአዊነት ውበታቸው ሆኖ ይታይ ነበር። በልጅነት ዘመኔ የመናፍስቶችን ጥበብ ፍለጋ። በእግዚአብሔር ዘንድ ጥበብና ኃይል አለ፣ ለእርሱ ምክርና ማስተዋል አለው። ኢዮብ 12:13። በዚህ ዓለም ውስጥ ብዙ ያልተገለጡልን፣ ከተፈጥሮ እይታችን የተደበቁ ግን ከሕሊናና ከልቦናችን ውስጥ ተሰውረው ራዕይና ክህሎትን፣ መንፈሳዊ ብቃትን፣ የትግበራ ችሎታን የሚያቆረቁዙ፣ ግርዶሻም ሆነው የሚከለክሉ ስውራን ኃይሎች እንዳሉ ምዕመናን ብቻ ሳይሆኑ በዚህ ዘመን መንፈሳዊ ነኝ የሚለው ሰው እንኳ ገና አላመነም። ግን ይህን ያህል የአስተሳሰብና የአመለካከት አዘቅት ውስጥ የገባ ነው መቼ ነው? ለምን የጠላትን አሰራርና ምስጢር መረዳት አቃተን? ለማወቅስ ለምን ጥረትና ጥናት ማድረግ አልፈለግንም? የሚለውን ጥያቄ ሳነሳ በርከት ያሉ የተወሳሰቡ ሁኔታዎች ውስጥ እንደገባንና የስውራኑ ጥላ እንዳጠላብን ግልጽ ነው። ዕውቀትና ጥበብ ብለን የያዝነው ጉዳይም የዚህ ክፉ መናፍስቶች ቁርኝት ያልተለየውና የስውራኑ አገዛዝ ተጽዕኖ ያሳደረበት መሆኑን ከጥናቴ ብዙ ነገሮችን ተረድቻለሁ። ነገር ግን ይህ ጥናቴ በዛሬው ትውልዳችን ባይከበርም ምናልባት ለመጪው ዘመን ትውልድ ይጠቅም ይሆናል የሚል እምነት አለኝ። እስኪ ይህንን በደንብ እናስተውል። የሰው ልጅ ፍላጎት ቀድሞ የያዘው ኃይል እንደሚሰራ፣ እንደሚገዛና እንደሚያሸንፍ ግልጽ ነው። ምክንያቱም የሰው ልጅ የሁለት ኃይል ማለትም የቅዱስ መንፈስና የእርኩስ መንፈስ፣ የደግና የክፉ፣ የብርሃንና የጨለማ፣ የቀንና የሌሊት፣ የፍቅርና የጠብ፣ የሰላምና የጦርነት መንፈሶች የመፋለሚያ ሜዳ መሆኑን ብዙዎቻችን ያልተረዳነው እውነት ስለሆነ በጣም ያሳዝነኛል። ከዚህም የተነሳ ቶሎ የማይገባንና በጊዜ የማንነቃ የእውር ድንብር ክርስቲያኖች ሆነን ብዙ እንደተጎዳን አስተውያለሁ። የልጅነት ጥያቄ አገልግሎቱ መንፈሳዊ ከሆነ በመንፈሳዊ ስፍራ እየተቆመ መናፍስቶች ክፉ ሆነው እንዴት አገልግሎት ይወዳሉ የሚል ነበር። ይሁን እንጂ ለዚህ ጥያቄ ከሌሎች አባቶች ምንም አይነት ግልጽ ያለ መልስ አላገኘሁም። ነገር ግን እነዚህ ክፉ መናፍስቶች የሚያደርሷቸውን ጥፋቶችና ክፉ ሐሳብ የተረዳሁት ከአባቴ ብቻ ነበር። አባቴ ሲነግረኝ እንደውም ብዙዎቹ አባቶች የክፉን መንፈስ አሰራር የሚፈልጉና ከክፉ መናፍስት ጋር መዋረስን የሚደግፉ እንደሆነ ያስረዳኝ ነበር። ስለዚህ ገና ያልተደረሰበትና የተደበቀ እውነት አለ የሚለው ጥርጣሬ እየበረታ በመሄዱ ነገሮችን አጥርቶ ለማየትና ለመረዳት ፍላጎቴን ከፍ አደረገው። ስለ መናፍስቱና ስለ ተወራሾቹ ሰዎች ጸባይ መለዋወጥና አለመጨበጥ ስመለከት አባቴ የነገረኝን ሐሳብ ይበልጥ እየተረዳሁ መጣሁ። አባቴ በልጅነቴ ፊደል ሲያስቆጥረኝ ጠ ጠንቋይ፣ ደ ደብተራ እያለ ለፊደሎቹ የስም ባለቤት ሲነግረኝ ስለ ጠንቋይና ስለ ደብተራ እያብራራ ያስረዳኝ ነበር። ጠንቋይ ክፉ መናፍስቶችን እየጠራ እንደሚሰራና ወደ ጠንቋዩ የሚሄደው ሰው ደግሞ በጠንቋዩ መንፈስ ተይዞ የውስጥ የህሊና ሐሳብ እንደሚታወቅ ወይም ቀድሞ በአይነ ጥላ የተያዘ ከሆነ በአይነ ጥላው አማካኝነት ምስጢሩ እንደሚወጣ ስለሚያውቅ የጠንቋዩን ዕውቀትና ጥበብ እንዲያምን እንደሚገደድ ያስተምረኝ ነበር። አስማተኛ ደፍተራ ደግሞ ለእውቀት ለጥበብና ለግርማ ሞገስ እያለ ልዩ ልዩ ክፉ መናፍስቶችን እንደሚዋረስ ከፊደል ዕውቀቴ ጎን ለጎን ያስረዳኝ ነበር። ስለዚህ ከዚያን ጊዜ ጀምሮ ስለ መናፍስት ኃይል፣ የመሰወር ችሎታ፣ የአያያዝ ስልት፣ ስለሚሰሩት ክፉ ስራ፣ የአገዛዝ ብቃት፣ ስለሚያውቁት ዕውቀትና ጥበብ ለማጥናት ጥልቅ ፍላጎት አደረብኝ። አባቴ ስለ እነዚህ መናፍስቶች ክፉነት ሲያስረዳኝ የሰውን ልጅ በማታለልና ችግርን በማባባስ አበሳን እንደሚያበዙ፣ በድግምት በአስማትና በምትሃት እንደሚጠሩና የተባሉትን ሁሉ እንደሚፈጽሙ፣ እሺ ብለው የሚታዘዙት ደግሞ ለክፉ ስራ እንደሆነና መልካም ስራ እንደማይሰሩ የነገረኝን በልጅነት ሕሊናዬ በመያዜ እነዚህ አጥፊ መናፍስት የበለጠ የሚያደርጉትን ጉዳት ለማወቅና ለመረዳት በማደርገው ጥረት ውስጥ ብዙ አይነት ችግሮች አጋጥመውኛል። የአባቴና የእናቴ ቤት እንግዳ ሰዎችን ተቀብሎ በማለማመድ የሚታወቅ ሲሆን ወደ ቤታቸው የመጣውን ሁሉ በክብርና በደስታ ያስተናግዱ ነበር። እንግዳው ካህን ከሆነ አባቴ ለቤተ ክርስቲያን አገልግሎት እንዲሰጡ ያስቀጥር ነበር። በጣም የሚገርመው ግን ወደ ቤታችን ከመጡት እንግዶች መካከል አንዳንዶቹ ደፍተራዎች ስለነበሩ የእነዚህን ክፉ መንፈስ ሴራና ጥቃት አድራሽነት ለመመርመርና ለማወቅ ብዙም አልተቸገርኩም ነበር። ምክንያቱም እነዚህ ሰዎች መናፍስቶችን ተዋርሰው የሚኖሩ ስለሆኑ አንድ የተደበቀ ምስጢር እንዳላቸው ግልጽ ነው። ስለዚህ ምስጢራቸው እንዲነግሩኝ ስል ባለኝ አቅም የሚያዙኝን ትዕዛዝ እየተቀበልኩና ልብሳቸውን እያጠብኩ ስለማስደስታቸው ብዙ ጊዜ ምስጢራቸውን ሹክ ይሉኝ ነበር። ይሁን እንጂ ባህሪያቸው እጅግ ተለዋዋጭ ስለሆነ ጠዋት መርቀው ከሆነ ከሰዓት የሚራገሙና የሚሳደቡ ናቸው። ከአንደበታቸው የሚወጣው ነገር ያሉበትን መንፈሳዊ መሳይ ደረጃ የማይመጥን ሆኖ ሳገኘው መዋረስ ያመጣው ጣጣ እንደሆነ የበለጠ እየገባኝ ጥርጣሬም እያደገ ሄደ። ስለዚህ የቤተሰብ አምልኮትና ውልደት ላይ ትኩረት መስጠት የመናፍስቶችን ሁኔታ ለመለየት እንደሚረዳ ስለገባኝ በየሰዓቱ የሚገለባበጥ ባህሪያቸውን ችዬ ብዙ ትምህርቶችን ለማግኘት ሞከርኩኝ። እኔም በልጅነቴ ፊደል መልእክተ ዮሐንስን ከዚያም ወንጌልንና ዳዊትን ደግሜ ውዳሴ ማርያምን፣ አንቀጸ ብርሃንን፣ መልከ ማርያምንና መልከ ኢየሱስን በቃል ይዤ የግብረ ዲቁና ቅዳሴ ዜማን ከጨረስኩ በኋላ የዲቁናን አገልግሎት ማዕረግ ከሀገረ ስብከቱ ሊቀ ጳጳስ ተቀበልኩ። ለቤተ ክርስቲያን አገልግሎት ካለኝ ፍቅርና ፍላጎት የተነሳ ሁሉም አባቶች የሚሰጡኝን ትእዛዝ ተቀብዬ በታዛዥነት በመፈጸም ሲደክማቸው እግራቸውን አጥቤ፣ ልብሳቸው ሲቆሽሽ ወንዝ ወርጄ በማጠብና ልብሱ ጥሩ መዓዛ እንዲኖረው ሽቶ አድርጌ ስለምሰጣቸው አብዝተው ይመርቁኝ ነበር። በዚህም ደስ ሲላቸው ሳይ እኔም እጅግ በጣም ደስተኛ ነበርኩኝ። ያደግኩበት ሀገር የአፈሩ አይነት ጥቁር ዋልካ ስለሆነ በክረምት ወራት በባዶ እግር የሚሄደውም ሆነ ጫማ አድርጎ የሚራመደው በጭቃ ስለሚያዝ ወደ ቤታችን የሚመጡ እንግዶችን እግራቸውንና ጫማቸውን አጥቤ ስለማገለግላቸው በሰማዩም በምድሩም አምላክ መርቀው መርቀው አልበቃ ሲላቸው በተጨማሪም የእናት የአባቴ ውቃቢ ይጠብቅህ የሚሉም ብዙ ገጥመውኛል። ነገር ግን ይህ ውቃቢ ቡዳ የግርማ ሞገስ መንፈስ የሚባለውን አባቴ ከሰው ልጆች ላይ ሲያስወጣና ወደ ሲኦል ግባ ሲል አይ ስለነበር እኔም ከዚያን ጊዜ ጀምሮ የበለጠ ጉጉት አድሮብኝ እነዚህን ለማጥናት ራሴን በግልጽና በስውር አዘጋጀሁ። ከክፉ መጠጋትና ጠንቁ። ዛውማተርጂ ማለት በ18ኛው ክፍለ ዘመን ይነገር የነበረ በአስማታዊ የምትሃት ጨዋታ ሰዎችን እያሳሳቀ ለመናፍስቶች ሁለገብ አያያዝ በማመቻቸት ገሃዳዊና ሊታመኑ የማይችሉ ድርጊቶችን በማሳየት የሰዎችን ቀልብና ስነ ልቦና ተቆጣጥሮ ለመያዝ የሚረዳ ዘዴ ነው። ይህ በመናፍስቶች አሰራር ተመልካቾችን በተአምር በማጓጓት መያዝንም ይጨምራል። መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል። ክፉ ሰው ከክፉ መዝገብ ክፉ ነገርን ያወጣል። ማቴዎስ 12:35። አይነ ስውሩ ደብተራና መሪው። ይህ አይነ ስውር ደብተራ ሰውዬ እንግዳ ሆኖ ወደኛ ቤት ከመጣ ጊዜ ጀምሮ ቀን ቀን የምመራው እኔ ነበርኩኝ። ሌሊት ግን በአብዛኛው ቀን ደክሞኝ ስለምውል ሲቀሰቅሰኝ ቶሎ አልነሳለትም ነበር። ስለዚህ እኔን ሳይጠብቅ ዱላውን ይዞ ከ4 ኪሎ ሜትር በላይ የሚሆን የእግርና የጨለማ ጉዞ በመጓዝ የፈለገበት ደብር ድረስ በመሄድ ያገለግላል። ታዲያ እኔም እንዴት አይነ ስውር ሆኖ ይህን ያህል የእግር ጉዞ ተጉዞ ቤተ ክርስቲያን ደረሰ እያልኩ ራሴን እጠይቅ ነበር። ምክንያቱም ቤተ ክርስቲያን ደርሶ ሲያገለግል ሳየው ከእኔ ከአይናማው የተሻለ መሪ አለው ማለት ነው ብዬ ማን እንደሆነ ለማየት ጓጓሁ። አንድ ቀን ቅዳሜ ለእሁድ አጥቢያ ሌሊት 6 ሰዓት ሲሆን ወደ ቤተ ክርስቲያን ለመሄድ ተነሳ። እኔም ተደብቄ ተነሳሁ። ከዚያም እሱ በአንድ በኩል እኔ ደግሞ በሌላ በኩል ሆኜ ከኋላው በዝግታና በርቀት መከታተል ጀመርኩ። ዱላውን ይዞ ከቤት ወጣ። እንደለመደው ወጣ ገባውን መንገድ ሳይስትና ሳይቸገር ሲራመድ ሳየው በሰዓቱ የተሰማኝ ስሜት ሰውየው አይኑ ምንም እንዳልሆነና እንደሚዋሽ ነበር። ነገር ግን ከአገልግሎት በኋላ በሰው አስጠርቶ ወደ ቤት ይዤው እንዲሄድ ጠየቀኝ። በዚህ ጊዜ አይኖቹን ትኩር ብዬ በደንብ ለማየት ሞከርኩ። በእርግጠኝነት የአይኖቹ ብሌኖች ሙሉ በሙሉ አልነበሩም። ነጭ የሆነ የስጋ ሽፋን ለብሰዋል። ታዲያ ይህን ያህል ኪሎ ሜትር ካለምንም ችግር እንዴት መጓዝ ቻለ? የሚለው የአግራሞት ጥያቄ ብዙ ጊዜ ያመራምረኝ ጀመረ። በሌላኛው ቀንም እንዲሁ ሌሊት ተነስቶ ሲወጣ እኔም እንደለመድኩት ድምፄን ሳላሰማ ተነሳሁና በቀጥታ በባዶ እግሬ ከኋላ ከኋላው እየተከታተልኩ ለማየት ሞከርኩኝ። እርሱም እንደለመደው ጉዞውን ካለምንም ችግር እየተራመደ ቀጠለ። ጎድጓዳ ቦታ ሲደርስ እንኳ ምንም ሳይደናቀፍ በትክክል ነበር የሚራመደው። በዚህ ጊዜ ከፊት ለፊት ሆኖ የሚመራው ማን እንደሆነ ለማየት የተቻለኝን ሁሉ ጥረት አደረግኩኝ። ነገር ግን በአይን የሚታይ ምንም ነገር አልነበረም። ከዚያን በዝግታ ከፊቱ ቀድሜ አካባቢውን እየቃኘሁ ለማድመጥ ስሞክር ልክ ከሆነ ሰው ጋር እንደሚያወራ አይነት ከንፈሩ በትንሽ በትንሹ እየተነቃነቀ ይነጋገር ነበር። ወዲያው ከውስጡ አንዳች የሚያንሾኮሹክና መንገዱን እንዴት እንደሚሄድ የሚነግረው ኃይል እንዳለ ተረዳሁ። እኔም ድምፄን እንዳጠፋው ከፊትና ከኋላ ሆነን ሁለታችንም ከቤተ ክርስቲያኑ ደጅ ደረስን። ከዚያ በኋላ ሁኔታውን የበለጠ ለመረዳት ስለፈለግኩ በሳምንት አንድ ጊዜ ወደ ወንዝ እየወረድኩ ልብሱንና ገላውን በማጠብ በበጎ ሥራ ማስደሰት ጀመርኩ። እርሱም በማደርግለት ነገር በጣም ስለተደሰተ አንተ ልጅ ውለታ በዛብኝ፣ ምን ልክፈልህ? ከመመረቅ ሌላ ምን ባደርግልህ ደስ ይልሃል? ብሎ ጠየቀኝ። የእኔ ዓላማ ሚስጥሩን ማወቅ ስለሆነ እስቲ ስለ መናፍስቶች ጥበብ ካለህ ንገረኝ አልኩት። ይህን ሐሳብ በማንሳቴ እጅግ በጣም ደስ ተሰኝቶ ወዲያውኑ ጨዋታችንን ጀመርን። እርሱም ቀጠለና እኔ አለ ጸይር ጴጥሮስ የሚባል ከስውራኑ ኃይል አንዱ የሆነውን መንፈስ ተዋርሼዋለሁ። መንገድ የሚመራኝ ባጣ እንኳን ውሰደኝ ያልኩት ቦታ ድረስ ካለምንም ችግር ይወስደኛል አለ። እኔም በመቀጠል ሌሊትም ቀንም ነው የሚመራህ ብዬ ጥያቄ አቀረብኩለት። አዎ አለኝ። እንግዲያውስ ዛሬ ወደ ቤት ስትሄድ እኔ ከኋላ ሆኜ ስትሄድ ልመልከትህ አልኩት። እሱም እሺ ታዲያ አደራ ለማንም እንዳትናገር፣ ይህን ምስጢር የነገርኩህ በጣም ታማኝ ሰው ስለሆንክ ነው አለኝና ወዲያው የሆነ ነገር እያለ ከንፈሩ ብቻ እየተነቃነቀ ጉዞ ጀመርን። በዓይኔ እያየሁት ወጣ ገባ ስፍራ፣ ውሃ የቀደደው ቦይ፣ ጎርባጣው መሬት እንኳ ሳያደናቅፈውና አቅጣጫውን ሳይለውጥ መንገዱን ይዞ ቤት ደረስን። እኔም ባየሁት ሁሉ እጅግ እየተገረምኩ አደነቅኩት። የበለጠም ምስጢሩን ለማወቅ በጣም ቀረብኩት። ይሁን እንጂ ሰውየው ነገሮችን ቶሎ ግልጽ አድርጎ ለመናገር አይፈልግም። ነገረ ስራው የሆነ ሽኩክ ያለ አጎንባሽ ቢጤ ነው። ይህ ሰው የውዳሴ ማርያምን ዜና ያስተምረኝ ስለነበር አንድ ቀን ዜማውን ከጨረስን በኋላ ዛሬ ከኔ ጋር እደር አለኝ። ከዚህ በፊት አብረን በምናድርበት ሰዓት ብዙ ጊዜ ይቃዥ ስለነበር ለኔ አብሮ ማደሩ ብዙም አልተመቸኝም። ምክንያቱም የተዋረሰውን ኃይል የበለጠ መጠራጠር ስለጀመርኩ። አብሬው ተኝቼ እያለ ጥላው ብቻ የሚታይ ጥቁር አውሬ የሚመስል ነገር እየመጣ ያስፈራራኝ ነበር። ታዲያ አንድ ቀን ጠዋት ከእንቅልፌ ስነሳ ሌሊት በሕልሜ ያየሁትን ሁሉ ነገርኩት። እሱም በጣም ሳቀና ብትዋረሰው እኮ አይነካም ነበር አለኝ። እኔም ፈጠን ብዬ ለመዋረስ ምን እንደሚያስፈልግና እንዴት በስውራኑ መንፈስ ሁሉንም ነገር ማወቅ እንደሚቻል ጠየቅኩት። እሱም ፈታ ብሎ ስለ በጎነትህ ውለታ አለብኝ፣ ስለዚህ አንድ ትልቅ ነገር ብሰራልህ ደስ ይለኛል አለና ፈገግ አለ። ወዲያው በግራ አውራ ጣትህ ልክ ሐረግ ሬሳ የሚባለውን ከቀንድ በተሰራ ቢላዋ ከስሩ ቆርጠህ ይዘህና አለኝ። እኔም ትዕዛዙን ተቀብዬ ሐረጉ ሰፈራችን አጥር ላይ በብዛት ይገኝ ስለነበር ወዲያው ቆርጬ አመጣውና ሰጠሁት። በሁለተኛው ቀን ሌሊት እናትና አባቴ ሳያውቁ አሞራ ገደል ወደሚባለው ወንዝ አብረን ሄድን። ይህ ቦታ ትልቅ ገደል ሲሆን ከስፍራው እንደደረስን እኔን ራቅ አድርጎ ሐረግ ሬሳውን በግራ እጄ አስይዞኝ እሱ የሆነ ጨለማ ከለበሰ አይኑ ፍም ከሚመስል ጉርጥርጥ ካለ ፍጡር ጋር ይነጋገር ጀመር። በዚህ ጊዜ ይህን ጨለማ የመሰለ ነገር ለማወቅ ተጠግቼ ለማየት ሙከራ ሳደርግ ልክ እንደሚያይ ሰው ሆኖ እንዳትነቃነቅ በማለት ተቆጣኝ። ይሁን እንጂ የሚታየኝ ነገር ግራ ስላጋባኝና ግልጽ አልልልህ ስላለኝ በደንብ አጥርቼ ለማየት ብሞክርም ትግሌ አልተሳካም። ስለዚህ ባለሁበት ቆሜ የሚሆነውን ነገር ሁሉ እየተጠባበቅኩ ጆሮዬን ጣል አድርጌ ሳዳምጥ ሁለቱም ይነጋገራሉ። ሁለት አይነት ድምፅ በመስማቴ ደግሞ ሌላው መረጃ ነበርና የማየት ትኩረቴን ትቼ ይበልጥ ድምፁን ለመስማት ሞከርኩ። ሁለቱ የሚነጋገሩት በእኔ ጉዳይ ላይ እንደሆነና መስማማት እንዳልቻሉ ከሚሰማኝ ድምፅ ተረዳሁ። በመጨረሻም ጨለማ መስሎ የሚታየው ፍጡር መቆጣቱን ከጎፍናኝ ድምፁ ሰማሁ። በዚህ ጊዜ በፍርሃት ውስጥ ሆኜ ሰውየውን መጠበቅ ጀመርኩ። ደብተራውም በንዴት እያጉረመረመ ወደ እኔ መጥቶ ተቆጣኝ። ነገር ግን ለሰውየው ተጎታቹ መንፈስ ምን እንዳለው ሳይነግረኝ የኔንም ምሪት ሳይፈልግ እንዳኮረፈና እንዳኩተመተመ እኔም ባየሁትና በሰማሁት ነገር ሁሉ ግራ እየተጋባው ፍጹም አይነ ስውር መሆኑን ረስቼው እሱም በራሱ መንገድ እኔም በራሴ መንገድ ተጉዘን ከአሞራ ገደል ተመልሰን እቤታችን ደረስን። ይህ ደብተራ ሰው እርሱ ደስ የሚለውን ስራ ካልሰሩለትና የሚፈልገውን ካላገኘ በስተቀር ክፉ ፊቱ በንግግር የሚፈታ ስላልሆነ የግድ እሱን ደስ ለማሰኘትና ይህን ድንቅ ድብቅ ነገር ለማወቅ ካለኝ ጉጉት የተነሳ እንደተለመደው የቆሸሸ ልብሱን ሰብስቤ ወንዝ ወርጄ አጣጥቤ ካደረግኩ በኋላ ሽቶ ቀብቼ ሰጠሁት። በዚህ ጊዜ የተለመደ ውዳሴና ሙገሳውን ቀጠለ። እኔም የሰውየውን ባህሪ ስለተረዳው ፊቱ ፈካ ማለቱን ሳይ ወዲያው የትናንት ሌሊቱን ሁኔታ ምንም አልተረዳሁትም አልኩት። እሱም እንደ መቆጣት አለና ተወው፣ ላንተ አይሆንህም፣ መዋረስና ከመናፍስቱ ዓለም ጋር መግባባት ስለማትችል በፍጹም አትስማሙም አለኝ። ቀጠል አደረገና እንደውም ከዚህ በፊት አንተ ከብቶች ስትጠብቅ እንደሚያውቅህና በጣም እንደሚጠላህ እየተናደደ ነው የነገረኝ። ስለዚህ ይህ አይነት አካሄድ ከአንተ ጋር የሚስማማ አይደለም። ማታም ለዚህ ነው ዝም ያልኩህ። ደሞ ይባስ ብለህ እኔንም አስቆጣኸኝ አለኝ። በዚህ ጊዜ ልመራመር የነበረውን መንገድ እንደዘጋብኝ ስላወቅኩ እኔም እጅግ በጣም ተናደድኩ። በዚያው ሰሞን አባቴ ሁለት በሳር የደለቡ በሬዎችን በ500 ብር የሸጠበት ወቅት ስለነበር የብሩ ብዛት በአካባቢያችን በነበሩ ጎረቤቶች ሁሉ እንደ ልዩ ወሬ ሆኖ ይነገር ነበር። በጣም የሚገርመው ታዲያ ይህ ሰው በሦስተኛው ቀን ሌሊት ሳጥኑ ተቆልፎ እያለ ብሩን አውጥቶ ጠፋ። አባቴ ጠዋት ተነስቶ ዕቃ ሊገዛ ሳጥኑን ሲከፍት ገንዘቡን ከተቆለፈው ሳጥን ውስጥ አጣው። ከቤቱ ልጆች ሁሉ ደግሞ ታላቅና የገንዘብን ጥቅም ያውቃል የምባለው እኔ ስለነበርኩ በጠፋው ገንዘብ ተጠርጥሬ በገመድ ታስሬ በርበሬ እየታጠንኩ ተገረፍኩ። ብሩን አልወሰድኩም ብዬ ብጮህም የሚሰማኝ ሰው አጣሁ። ስለዚህ ዱላውና የበርበሬውን ማጠንት እስኪበቃኝ ድረስ ተቀበልኩ። በመጨረሻም ሁሉም ነገር ከአቅሜ በላይ ሲሆንብኝና ሲጨንቀኝ ይህ አይነ ስውር ደፍተራ ሰው ሌሊት ማንም ሳይመራው በራሱ መሄድ እንደሚችል ተከታትዬ ማረጋገጤን አጋንንትም እንደሚጎትት ጭምር ሚስጥሩን ሁሉ ለአባቴ ነግሬ ከታሰርኩበት ተፈታሁ። ይህን አይነ ስውር ደፍተራ እኔም አባቴም ጎረቤቶቻችንም በጋራ ሆነን በከተማውም በቤተ ክርስቲያኑም ፈልገን አጣነው። በመጨረሻም ወደ አውቶቡስ ተራ ሄደን ስንጠይቅ በስሙ የተቆረጠ ትኬት ተገኝቶ ወደ አዲስ አበባ መሳፈሩን ነገሩን። እኔም በአይነ ስውሩ ምክንያት የዱላ ግርፋትና የበርበሬ ማጠንት ቀምሼ አይጥ በበላው ዳዋ ተመታሁንና መጀመሪያም የጠላኝ ክፉ መንፈስ እኔን አስቀጥቅጦ የአባቴንም ብር ወስዶ ሁለታችንም አሳዘነን። ነገር ግን ከክፉ መጠጋት የሚያደርሰው ጉዳት እጅግ የከፋ መሆኑንና የጥፋት መናፍስት ከሰው ልጅ ጋር ስላላቸው መስተጋብር የበለጠ እንድመራመርና እንዳውቅ ጸሎትና አምልኮቴ አግዞኛል። በወቅቱ ብሩ ተቀምጦበት የነበረው ሳጥን የተቆለፈው እንደ ዛሬው በቻይና ቁልፍ ሳይሆን በእንግሊዝ ስሪት ቁልፍ እንደነበር አስታውሳለሁ። ስለዚህ በቀላሉ የሚከፈት አልነበረም። ይሁን እንጂ ከበሬዎቹ ሽያጭ የተገኘው ገንዘብ ደፍተራው በሚጎትተው ሰይጣን አማካኝነት ተሰርቆ ደፍተራውም በዛው ጠፍቶ ቀረ። አያችሁ፣ ዓለማችን እንዲህ አይነት ጉድ ተሸክማ ትገኛለች። በጥርጣሬ የተገረፍኩት ግርፋት የበለጠ በእንደዚህ አይነቶቹ ሰዎች ላይ ትልቅ ምርምር እንዳደርግ ፍላጎት አሳደረብኝና ጥናቴን በብዙ መንገድ ቀጠልኩኝ። የዋርካው ስር የምግብ ዱብዳ። ሁለተኛው አስማተኛ ደግሞ ቁርጥና ጥብስን እንደ መና የሚያወርድ ሰው ነበር። በልጅነት ዕድሜ በጣም የማይረሳው በቤታችን የተቀበልነው ይህ ሌላኛው እንግዳ ነው። ይህ እንግዳ ሰው መልክና ውበቱ የሚያምር፣ ቅላቱም ቀይ መልአክ የሚመስል፣ አይነ ትልልቅ፣ ጸጉሩም ድፍት ያለ፣ አለባበሱ ዘመናዊና ሽቅርቅር ሲሆን ግን ደግሞ ቶሎ የሚቆጣ በመሆኑ ዜማ ሲያስተምረኝ እንኳን የሚነጫነጭና መላልሶ ለማስረዳት የሚሰለች አይነት ሰው ነበር። በአባቴ ቤት ለእንግዳ ማረፊያ የሚሆን ቤት ስላለ ወደ 4 ወር ያህል እንደተቀመጠ አንድ ቀን ከቀላድ የአባቴ ርስት ላይ እህል በ6 አህዮች ጭነን ለመምጣት ወደ 19 ኪሎ ሜትር የሚሆን የእግር ጉዞ አህዮች እየነዳን ተጓዝን። በእግር ጉዞ ስለደከምኩኝ እረፍት ማድረግና ምሳ መብላት እንደምፈልግ ነገርኩት። እሱም ቆይ ቆይ፣ አህያው ላይ የተጫነውን ዳቦ አትንካ፣ እኔ ልዩ ምሳ አበላሃለሁ አለኝና እኔን ፊቴን ወደ ምስራቅ እንዳዞር አስጠነቀቀኝ። ከዚያም ትልቅ ዋርካ ስር ቀኝ እግሩን አንስቶ ፊቱን ወደ ምዕራብ ወደ ከተማው አቅጣጫ ዙሮ ለግማሽ ሰዓት ያህል ቆመ። በኋላም ቁጭ አለና በል አሁን ና ብሎ ጠራኝ። እኔም ፊቴን መልሼ ወደ እሱ ስጠጋ ምግቡ በትሪ ሞልቶ፣ ጥብሱ ትኩሱን ከነንፋሎቱ፣ ቁርጡ ከቢላዋ ከአዋዜ ጋር ቀርቧል። ቁርጡማ ጮማ የተቀላቀለበት ከመሆኑም በላይ ለአንድ አገረ ገዢ ሰው የቀረበ ይመስላል። እርሱም በል ከቁርጡም ከጥብሱም ያዝና ብላ አለኝ። ደንግጬ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስል አይ ዝም ብለህ ብላ እባክህ፣ በስመ አብ ከኛ የተረፈ ነው አለ። እኔም ፈንጠር ብዬ እያየሁ አበላሉን ስመለከት በጣም የሚገርም ነበር። እኔ አልበላም በማለቴ ቢከፋም በሰራው ስራ ግን እጅግ ተአምረኛ ሰው እንደሆነ በኩራት እየነገረኝ ምግቡን በልቶ እንደጨረሰ ወዲያው የምግብ ማቅረቢያው ዕቃ ጠፍቶ ቦታው ፍጹም ባዶ ሆነ። የቀረበውን ምግብ መብላት ነበረብህ፣ ግን ካልፈለክ ምንም ማድረግ አልችልም። ስለዚህ ዳቦውን መብላት ትችላለህ ብሎ አህያው ላይ የተጫነውን የእናቴን ዳቦ ፈትቶ ሰጠኝ። እኔም የሰውየውን አመጋገብ በአውላላ ሜዳ ላይ ያውም ሆቴል በሌለበት ዋርካ ስር ምግቡ ከየት መጣ፣ በምን፣ እንዴት የሚለውን ጥያቄ በልቤ ማመላለስ ጀመርኩ። ከዚያም በክብር ስም ጠርቼ የሚያስደንቅ ጥበብ አለ አልኩት። እሱም አዎ ምንም አይቸግረኝም፣ የሚላላክ መልአክ ስላለኝ የምፈልገውን አምጣ ስለው ያመጣል፣ ውሰድ ስለው ደግሞ ይወስዳል አለኝ። እኔም ቀጠልኩና ታዲያ አህዮቹን ይዘን እዚህ ድረስ ለምን መጣን? ሁሉን እዛው ቤታችን ሆነን እንዲመጣ አታዘውም ነበር አልኩት። በአነጋገሬ የሳቀ ይህ አሰራር ለኔ ብቻ ነው፣ ደግሞ ይህንን ነገር ለማንም እንዳትናገር እሺ አደራ አለኝ። ከፈለክ ትምህርቱን ወደፊት አስተምርሃለሁ፣ ግን 100 ብር ያህል ያስከፍልሃል። ብር ካልከፈልከኝ አይሆንም አለኝ። እኔም እሺ በቃ በዲቁና ደሞዜ ያጠራቀምኳት ትንሽ ብር አለችኝ፣ ያው ትምህርቱን ስታስተምረኝ ከሷ ላይም ቢሆን እከፍልሃለሁ አልኩትና የተላክንበትን 6 ኩንታል እህል ጭነን ተመለስን። ማታ ቤት ከገባን በኋላ ቀን የሆነውን ሁሉ ለአባቴ ነገርኩት። ነገር ግን ከምግቡ አለመብላቴን አሳወቅኩት። የሰውየውን አኳኋን አቋቋሙንና ፊቴን እንዴት አዙር እንዳለኝ ሁሉ ሳስረዳው አባቴም ብዙዎችን በእንዲህ አይነት ክፉ ስራ ያውቃቸው ስለነበር ራሄሎ የምትባለው መንፈስ ተዋርሶ ነው፣ ስለዚህ ቆይታ ያለህ ሰሞኑን ሚስት ልዳርህ ስለው ከዚህ ይጠፋል ብሎ ነገረኝ። እኔም አላስችል ስላለኝ ወደ ደፍተራው ሄጄ አባቴ ለአንተ የምትሆን ቆንጆ ሚስት አግኝቼለታለሁ እያለ ሲያወራ ሰማሁት ብዬ ነገርኩት። ደፍተራው ሚስት የሚለውን ቃል ሲሰማ በጣም ደነገጠ። በዚህ ጊዜ አባቴ የነገረኝ ነገር እውነት መሆኑን ስላረጋገጥኩ በፍጥነት ወደ አባቴ ሄጄ የሰውየውን ሁኔታ ነገርኩት። አባቴም ወዲያው በል አሁን ቶሎ ሂድና ጥራው አለኝ። እኔም የአባቴን ትእዛዝ ተቀብዬ ሰውየውን ጠራሁት። እሱም የአባቴን ጥሪ እንደሰማ ወዲያው መጣ። ከዚያም አባቴ ጨዋታውን ቀጠለ። አንድ መልከ መልካም ልጅ አለች፣ ለአንተ ጥሩ ሚስት ሆናለች ብዬ አስባለሁ። ስለዚህ ነገ አብረን ሄደን ታያታለህ። አንተም እዚሁ ተድረህ ቤተሰብ መስርተህ ትኖራለህ። የእርሻ ቦታም ይሰጥሃል። አገልግሎትንም ትቀጥላለህ። መቼም ከብቸኝነት ሕይወት ትዳር ይዞ መኖር ጥሩ ነው አለው። ሰውየውም የአባቴን ንግግር ካዳመጠ በኋላ ቅር እያለው እሺ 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 አለና ደህና ደሩ ብሎ ወደ መኝታ ሄደ። ነገር ግን ጠዋት ከእንቅልፋችን ተነስተን ሰውየውን ስናየው በግቢውም ሆነ በቤቱ አልነበረም። እስኪ አስተውሉ። ታዲያ እንዲህ አይነት ሰዎችን በምን ቋንቋ መግለጽና እንዴት ለሌሎች ማስረዳት ይቻላል? ምስጢራዊ ሰዎች ለብዙ ዘመናት በሕዝቡ ላይ የመንፈሳቸውን ጥላ ጥለውበታል። እነዚህንና ሌሎች ብዙ ከስውራኑ ዓለም ጋር የሚኖሩ ሰዎችን ሕይወት በጥልቀት ሳጠና መዘዙ እጅግ ከባድ መሆኑን ከተገነዘብኩ ቆይቻለሁ። አያችሁ፣ ዝም ያልነው፣ ያልነካነው፣ በውስጣችን ይኖራል ብለን ያልጠረጠርነው፣ ያላሰብነውና ያልገመትነው ክፉ መንፈስ ያልፈለግነውንና ያልወደድነውን ክፉ ትውልድ ማምጣቱ አይቀሬ መከራችን ሆኖ ልቡ መሽቁቅ፣ አስተያየቱ መሰሪ፣ ክፋቱ ከሰይጣን የሚብስ፣ እያሳሳቀ የሚገድል፣ እየማለ የሚከዳ፣ መንፈሳዊ እየመሰለ መንፈሳዊውን የሚጎዳ፣ አባት ተብሎ አረማዊ፣ ጥበብ ሲገለጥልህ ጥበብህን የሚያበድን፣ ስትቀርበው የሚያርቅህ፣ ስትወደው የሚጠላ፣ ስታበላው የሚያማ፣ ስታለብሰው የሚንቅህን ሰው ነው ያበዛ ነው። በጉቦ የሌብነት እጅ መንሻ አባትነት የተልኮሰኮሰ የቢሮ መሪና ቢሮክራሲ የተጫንን ጤናማ ውልደት ኖሮን አይደለም። ብታምኑም ባታምኑም በእርግጠኝነት ብዙዎቻችን ከነዚህ መናፍስቶች ጀርባ ስለተወለድን ነው የሚል ድምዳሜ ላይ ለመድረስ ችያለሁ። ምክንያቱም እንዋሻለን፣ እናታልላለን፣ ችግር ሲመጣ እንከዳለን፣ ጥቅማችን ሲጎድል እንሸሻለን። ፍቅራችን ሰበበኛ ነው። ጊዜ አይተን ኪስ አይተን እንመሳሰላለን። እጅግ ፈሪዎች ነን። ውስጣችንን በበጎነት፣ በቅንነት፣ በቃልም በስራም ለመግለጥ እንፈራዋለን። ስንቀና አይታወቀንም። ሐሜት በጣም እንወዳለን። የሐሜት መመሪያችን ሃይማኖታችንና የሃይማኖት ሰዎች ናቸው። ፖለቲካ ሲሆን ግን ግንዱም ዛፉም ሰው እየመሰለን ቀስ ብለን በሹክሹክታ ቀስ በል እዚያ ጋ ጆሮ እንዳይኖር፣ በግንዱና ዛፉ ስር ሰው የለም ብለህ አካባቢያችን ፈትሸን ጓሮን አይተን ዘብ አቁመን ነው የምንሾካሾከው። ታዲያ ይህ የጤና ነውን?